በየዓመቱ የሚከበር አንድ ጉዳይ ልናነሳ እንግዳ ጋብዘናል። እንግዳችን ስቱዲዮ ይገኛሉ። አብረውን ነው ቆይታ የሚያደርጉት። እንግዲህ የጡት ማጥባት ሳምንት በየዓመቱ ነው የሚከበረው። ይህንኑ ምክንያት አድርገን ወይዘሮ ገሊላ ዘውዱ በጤና ሚኒስቴር የእናቶችና ሕጻናት ጤና ዳይሬክቶሬት የስርዓተ ምግብ ስፔሻሊስት ናቸው። እዚህ ስቱዲያችን ይገኛሉ። ጥሪያችንን አክብረው ስለመጡ እናመሰግናለን። መልካም፣ እንግዲህ የጡት ማጥባት ሳምንት ይከበራል በየዓመቱና ከዓላማው እንነሳ እስኪ።
የዓለም የጡት ማጥባት ሳምንት በየዓመቱ ከሐምሌ 25 እስከ ነሐሴ 1 ባለው ለአንድ ሳምንት ይከበራል። ይሄ አከባበር እኛ ለ14ተኛ ጊዜ እያከበር ነው። በዓለም አቀፍ ደረጃ ደግሞ ለ30ኛ ጊዜ እየተከበረ ያለ ሁኔታ ነው። በሳምንቱ የጡት ማጥባትን ማሰብ ያስፈለገበት ጡት ማጥባት በጣም በርካታ ጥቅሞች እንዳሉት ይታወቃል። ለሕፃን፣ ለእናትየዋ፣ ለቤተሰብ፣ ለሀገር ብሎም ለዓለም ማለት ነው። እና ይሄንን ተፈጥሯዊ ስጦታ ለልጆች ለመስጠትና ከዛ የሚገኘውን ጥቅም ለማግኘት ከእሱ ጋር ተያይዞ የጡት ማጥባትን ለማስተዋወቅ፣ ለመደገፍና ለማስቀጠል በሚሉ ዓላማዎች እነዚህን ለማድረግ በየዓመቱ ከሚኖሩ ችግሮች ወይም ደግሞ ከተነሱ የተለያዩ issue ዎች ከዛ ጋር ተገናኝቶ በሚወጡ መሪ ቃሎች ይከበራል ማለት ነው በየዓመቱ እና በዛ ምክንያት።
መልካም፣ እንግዲህ አንድ እናት ከወለደች በኋላ ያው ትልቁ ስጦታዋ ለልጇ ጡት ማጥባት ነው ከሚደረገው እንክብካቤ ባለፈና አንድ እናት ለምን ያህል ጊዜ ነው ማጥባት ያለባት? ጡት ማጥባት ውስጥ ለልጅም ለእናትም የሚያስገኘው ጥቅም ላይ እናውራ።
ጡት ማጥባት በጣም በርካታ ጥቅሞች አሉት። ተፈጥሯዊ ስጦታ ነው። ስለዚህ ለህፃናት በምናይበት ጊዜ የጡት ማጥባት ለምሳሌ ጡት የጠቡና ያልጠቡ ህጻናትን ብናወዳድር ለምሳሌ እስከ 6 ወር ጡት ብቻ የጠቡ እና ጡት ያልጠቡ ወይም በትክክል ያልጠቡ ልጆችን በምናወዳድርበት ሰዓት 14 እጥፍና ከዛ በላይ የሞት አጋጣሚያቸው ይጨምራል። በተለያዩ በሽታዎች የመጠቃት እድላቸው በጣም ሰፊ ነው። ስለዚህ ህጻናት በጨቅላ እድሜያቸው ለእነዚህ አይነት አደጋዎች እንዳይጋለጡ፣ እንዳይሞቱና የተስተካከለ እድገት ብሎም ደግሞ IQ ንም ጨምሮ የተሻለ ነገር እንዲኖራቸው የሚያደርገው የጡት ወተት ነው። ጡት ወተት ምትክ የለውም። በተፈጥሮ ያለ በጣም ለልጁ appropriate የሆነና ከምንም ነገር በላይ የሆነ ምግብ ነው እና ይሄን ነገር ማግኘት አለባቸው ህጻናት በሚል ነው። ከልጁም አልፎ ህጻናት እንግዲህ ለእናትየዋ የተለያዩ ጠቀሜታዎች አሉ። ለምሳሌ ከእርግዝና ጋር ተያይዞ የሚኖሩ ውፍረት፣ ከመጠን ያለፈ ስብ መጨመር ይኖራል። ይሄንን ቀድሞ ወደ ነበረው የሰውነት ቅርጽና አቋም ለመመለስ ጡት ማጥባት ጥሩ ነው። ጡት ያጠቡና ያላጠቡ እናቶችን በምናወዳደርበት ጊዜ በጣም common የሆኑ ካንሰሮች ለምሳሌ የጡት ካንሰር፣ የማህፀን ጫፍ ካንሰር የመያዝ አጋጣሚያቸው በጣም ዝቅተኛ ነው ጡት ያጠቡ እናቶች ማለት። ከዛም በተጨማሪ ደግሞ psychological impact አለው። ለልጇ በምትሰጠው ነገር የምታገኘው እርካታና ቦንዱን በመጨመር በጣም ከፍተኛ የሆነ ቅርርብና attachment በእናትየዋና በልጁ መሀል እንዲፈጠር ያደርጋል። በቤተሰብ ደረጃ ጡት ማጥባት እንግዲህ ready የሆነ ለህፃኑ በቀጥታ የሚሰጥ ተጨማሪ ወጪ process ማብሰል የማይጠይቅ ሁኔታ ስለሆነ ከሌሎች ወተቶች ወይም ምግቦች process አድርጎ ከመስጠት ጋር ሲታይ ጊዜን በመቆጠብ፣ ሀብትን በመቆጠብ፣ ልጁን ላልተፈለገ ሁኔታ ባለማጋለጥ እንደዚህ አይነት ጠቀሜታዎችን ለቤተሰብ ይሰጣል። ይሄ ተደምሮ ወደ ሀገር ስናነሳው ደግሞ ጡት የጠቡ ልጆች የተሻለ perform የማድረግ ነገር በትምህርታቸው ወደፊት በሚኖራቸው ሁኔታ ያሳያሉ መረጃዎች። ስለዚህ በሀገርም በዓለም አቀፍ ደረጃም ትልቅ አስተዋጽኦ ነው የሚኖረው ጡት ማጥባትና ይህንን ማስጠበቅ፣ ማስቀጠል፣ ማስተዋወቅ፣ መንከባከብ የሁሉም ሰው ዓላማ ነው በሚል ነው የተነሳንበት።
መልካም ወይዘሮ ገሊላ፣ በተለይም እናት ጡት ስታጠባ የተለያዩ በተቻለ መጠን ተመጣጣኝ የሆኑ ምግቦችን እንድትመገብ ይመከራልና እነሱን በጥቂቱ አንስተን በተለይ አጠገቧ ያሉ ሰዎች በመልኩ ሊያግዟት ይገባል። ብዙ ጊዜ እናቶች ኃላፊነት አለባቸው። በተለይ ገጠር ላይ የሚኖሩ እናቶች ድርብ ኃላፊነት ይኖራቸዋልና በመልኩ እየተጋገዙ የልጅን ጤንነት መጠበቅ ይቻላል።
በጣም ጥሩ ነው። እንግዲህ የዚህ ዓመት የጡት ማጥባት ሳምንት መሪ ቃሉ ሆኖ የተነሳው ጡት ማጥባትን ለመደገፍ Step Up for Breastfeeding Educate እና Support ነው የሚለው የእንግሊዝኛ ቃሉ። እንግዲህ ማስተማርና መደገፍ ላይ የሚያጠነጥን ነው። ጡት ማጥባት ሁሉም ባለድርሻ አካል ድጋፍ መስጠት አለበት። እናቶች ስለፈለጉ ወይም ስላቀዱ ብቻ ያንን ነገር ላያሳኩ ይችላሉ። በዙሪያቸው ያለው system በሙሉ ሊያግዛቸው ይገባል። እሱ ከቤት ይጀምራል። የትዳር አጋር ሊሆን ይችላል። በቤተሰብ ውስጥ ያሉ የቤተሰብ አባላት፣ አያቶች ሊሆኑ ይችላሉ። ውጭ ስንወጣ ደግሞ በጤና ተቋማት፣ በስራ ቦታዎች፣ መንግስታዊ የሚሆኑ መንግስታዊ ያልሆኑ የስራ ቦታዎች፣ ከዛም አልፎ በአጠቃላይ በማህበረሰብ ውስጥ ሁሉም ሰው ባለድርሻ ነው፣ ይመለከተዋል። መደገፍ አለበት። ለመደገፍ ደግሞ መጀመሪያ ማወቅና ማስታወቅ ያስፈልጋል የሚል ነው መሪ ቃሉ የተነሳበት ማለት ነው። ወደ ጡት ማጥባት መቻል በምናነሳበት ሰዓት በተፈጥሮ እንግዲህ almost ሁሉም እናቶች ማጥባት ይችላሉ። በጣም rare የሆኑ ምክንያቶች ናቸው እናቶች እንዳያጠቡ ሊያግዟቸው በ temporary በጊዜያዊነት ወይም በቋሚነት ሊከለክሏቸው የሚችሉት እና ሁሉም እናቶች ይሄንን ተፈጥሯዊ process ማድረግ ይችላሉ naturally ማለት ነው። ግን አሁን ምን መሰለሽ፣ ከአንዳንድ ለውጦች ጋር ተገናኝቶ ጡት ማጥባት ላይ የነበረን በጎ ልምድና ያለን ጥሩ ተሞክሮ እየተሸረሸረ የመጣበት ሁኔታ አለ። ለምሳሌ ከከተሜነት ጋር ተያይዞ እንዳልኩሽ የስራ ቦታዎችና ሌሎችም ምቹ supportive ባለመሆናቸው የተነሳ ጡት ማጥባትን በምንፈልገውና በአግባቡ እንዲጠቡና እናቶች እንዲያጠቡ የማያስችሉ ሁኔታዎች እየተፈጠሩ ነው እና ይሄም በሰፊው በከተሞች አካባቢ እንደዚህ አይነት ሁኔታ ከዘመናዊነት ጋር በተገናኘ ያላቸው confidence እና stand የእናቶች ትንሽ የመሸርሸር ነገር ያሳያል these days ማለት ነው። እና እስካሁን ያለንን gain፣ በገጠር አካባቢ ያለንን ጥሩ ተሞክሮ ይሄኛው እንዳይሸረሽርብን እንፈራለን። ስለዚህ ሁል ጊዜ promote ማድረግ፣ መደገፍ እናቶችን በተለያየ አጋጣሚ ያስፈልጋል። Even በጣም ከባድ ሁኔታ ውስጥ ያሉ እናቶች፣ ለምሳሌ በድርቅ ሁኔታ ውስጥ፣ በመፈናቀል፣ በተለያዩ የተፈጥሮና ሰው ሰራሽ አደጋዎች በሚፈጠሩበት ሰዓት እንኳን፣ በዛ ሁኔታ እንኳን የልጆችንና የእናቶችን ሕይወት ለመታደግ ጡት ማጥባት ያለው አስተዋጽኦ በጣም ከፍተኛ ነው እና ይሄ ነገር ትኩረት ተሰጥቶት እንዲሰራ እንፈልጋለን። የጡት ማጥባትን ልምድ የሚሸረሽሩ ለምሳሌ የሰው ሰራሽ የዱቄት ወተቶች ፋብሪካዎችና እነዚህ ምግቦች የመስፋፋት፣ ያለ አግባቡ የተጋነነ የማስታወቂያና የእናቶችን confidence ና ያልተገባ message የማስተላለፍና ወደዛ የመገፋፋት ሁኔታ በጤና ተቋማት ሳይቀር ይታያል እና ይህንን ለመከላከል ደግሞ የወጣ ሕግ አለ፣ መመሪያ አለ። የህጻናት የምግብ ቁጥጥር መመሪያ የሚባል በዓለም አቀፍ ደረጃ አለ፣ በዓለም የጤና ድርጅት የወጣ። እሱን ወስደን ደግሞ እኛ በሀገራችን adopt አድርገን አውጥተናል ማለት ነው። ይሄ የቁጥጥር መመሪያ ምንድን ነው? በማንኛውም ሁኔታ የሰው ሰራሽ የህጻናት ወተት የሚሆን ሌላ ምግብ በተለይ እድሜያቸው ከ6 ወር በታች ያሉ እስከ 1 ዓመት ባሉ ህጻናት ላይ ማስተዋወቅ በማንኛውም መንገድ የተከለከለ ነው፣ ያስቀጣልና ህጉ አለ። በተለይ በቅርብ ጊዜ ተሻሽሎ ወጥቷል ህጉ። በኢትዮጵያ ምግብና መድኃኒት ቁጥጥር ኤጀንሲ ነው፣ ባለስልጣን ነው ይሄ ነገር እንትን የሚደረገው። ተፈጻሚነቱ ላይ ግን ሁላችንም ባለድርሻ አካላት መረባረብና ወደ መሬት መውረድ አለበት የሚለውንም ትኩረት ይወስዳል።
መልካም፣ ጥሩ አጽንኦት ነው የሰጡት ወይዘሮ ገሊላ ዘውዱ። በተለይ እናቶች በተቻላቸው መጠን የሚችሉ፣ ቅድም እንዳነሱት አስቸጋሪ ሁኔታ ካልገጠምም ልጅን ጡት ማጥባት ትልቅ ውጤት የሚያዩበት፣ ጤናው የሚጠበቅበት እንደሆነ እኛም አጽንኦት መስጠት እንፈልጋለን። ወይዘሮ ገሊላ ዘውዱ በጤና ሚኒስቴር የእናቶችና ሕጻናት ጤና ዳይሬክቶሬት የስርዓተ ምግብ ስፔሻሊስት ስቱዲዮ መጥተው ባለሙያ የሙያዊ ማብራሪያ ስለሰጡን ከልብ አመሰግናለሁ። መልካም ቀን ይሆንልዎት።
አመሰግናለሁ።